Расцветали яблони и груши, поплыли туманы над рекой.
እኔና ሩሲያ፣ Я и Россия። መነሻዬ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ነው። መዳረሻዬ ደግሞ ገናናዋ ግዙፏ ሌኒንን፣ ስታሊንን፣ ፑቲንን ያፈራችው ሩሲያ። የዘመናዊቷን ሩሲያ የፈጠሯት ሰው ታላቁ ፒተር እንደሆኑ ይነገርላቸዋል። Peter the Great ይሏቸዋል። የሩሲያን አብዮት በቦልሼቪክ ስርዓት ያቀጣጠሉት ደግሞ ቭላዲሚር ሌኒን ናቸው። ከሌኒን በኋላም ጆሴፍ ስታሊን የስልጣን ዙፋኑን ተረክበው ምንም እንኳን በአምባገነን ስርዓታቸው ቢወቀሱም በሁለተኛው የዓለም ጦርነት ወቅት ከብልሁ የጦር ጀኔራል ዙኮ ጋር ተጣምረው የናዚን ጦር በመቀጥቀጣቸው ትልቅ ቦታ ይሰጣቸዋል። ይቺ ሀገር በአንድ ወቅት ሶቪየት ህብረት የሚባል መንግስታዊ ስርዓት ፈጥራ ምድሪቱን ለሁለት ሰንጥቃ የምስራቁን የዓለም ጎራ ይዛ ከአሜሪካ መራሹ የምዕራቡ ዓለም ጋር ለ45 ዓመታት ስትሟገት የኖረች፣ በኋላ ላይ በሚካኤል ጎርባቾቭ ዘመን ገናናዋ ሶቪየት ህብረት የተበታተነች ግን ደግሞ ዛሬም የዓለም ገናና ሀገር ሆና የቀጠለች ነች። ይቺ ሀገር የሰው ልጅ ከምድር ፕላኔት ውጪ ወደ ጠፈር ሄዶ ምርምር እንደሚያደርግ በባለታሪክ ልጇ ዩሪ ጋጋሪን የህዋ ምርምርን ለመላው ዓለም ያስተማረችም ነች። የሩሲያን ታሪክ በሙሉ ለመዘርዘር ጊዜ ስለማይበቃን ወደ ጉዳዬ ልግባ። ጉዞ ወደዚች ባለታሪክ ሀገር ሩሲያ። ዕለቱ ሐሙስ የካቲት 21 ቀን 2016 ዓ.ም ነው። ምሽት 5 ሰዓት ላይ መነሻ የተባለው በረራ በትራንዚት ምክንያት ከ2 ሰዓት ያህል መዘግየት በኋላ የበረራ ቁጥሩ ET 660 በሆነው ግዙፍ ቦይንግ 787 አውሮፕላን ተሳፍረን ጉዟችንን ወደ ሞስኮ ዶሞዴዶቮ አውሮፕላን ማረፊያ ጀመርን። 5198.18 ኪሎ ሜትር ከአዲስ አበባ ሞስኮ ያለው ርቀት ነው። በጥሩ የኢትዮጵያ አየር መንገድ አስተናጋጆች መስተንግዶ ከታጀበው ደስ የሚል ጉዞ በኋላ ጠዋት 4 ሰዓት አካባቢ ሞስኮ ዶሞዴዶቮ አውሮፕላን ማረፊያ ደረስን። የሞስኮ ምድር ነጭ ሻሽ ይመስላል። አየር ማረፊያ ውስጥ ሆነን ወደ ውጭ ስንመለከት ለመግለጽ በሚከብድ ሁኔታ የበረዶ ግግር የከተማዋን ጎዳናዎች ሸፍኖ ይታያል። ለነገሩ የአዲስ አበባው የፑሽኪን ባህል ማዕከል ወዳጄ ናድር ክረምት መሆኑን አውቀህ ለአየር የሚሆን ልብስ ይዘህ ተጓዝ ብሎኝ ስለነበረ ባየሁት የበረዶ ግግር ብዙም አልተደመምኩም። ዶሞዴዶቮ አውሮፕላን በሀገሬው ባለሀብት ዲሚትሪ ቭላዲሚሮቪች ካሜኒስቺክ በ1968 የተመሰረተና በርካታ መንገደኞችን የሚያስተናግድ አውሮፕላን ማረፊያ ነው። እዚያ እንደደረስን የሩሲያ የደህንነትና የኢሚግሬሽን ሰዎች እጅግ ፈታኝ ፍተሻ ከፈተሹም በኋላ ወደ በረራ መስተናገጃው ብንሄድም በኢትዮጵያ አየር መንገድ የበረራ መዘግየትና በሩሲያ ፈታሾች ምክንያት እጅግ ስለዘገየን ከሞስኮ ወደ ሶቺ ከተማ የሚወስድን አውሮፕላን እንዳመለጠን ከትኬት ሻጮቹ ተነገረን። የኢትዮጵያና ሌሎች የአፍሪካ ሀገራት ወጣቶች እንዲሁም በኢትዮጵያ አየር መንገድ የተጓዙ ሌሎች ተጓዦችም ነበሩ። ከዚህ በኋላ የተወሰነ የመደናገጥ ስሜት ውስጥ ሆነን ሌሎች አማራጮችን መፈለግ ጀመርን። አዲስ አበባ ወደሚገኘው የፑሽኪን ባህል ማዕከልና ሩሲያ ኤምባሲ ተደጋጋሚ የቴሌግራምና ዋትሳፕ ልውውጦችን ካደረግን በኋላ የምንጓዘው በሩሲያ ተምዘግዛጊ ሜትሮ ባቡር መሆኑንም ተነገረን። እውነት ለመናገር እኔን ጨምሮ ሌሎች ወጣቶችም ይህ እንዴት ይሆን ስንል ጥያቄ አንስተን ነበር። እኔ በግሌ አዲስ አበባ ወደሚገኙት የሩሲያ አምባሳደር የተከበሩ የቭገኒ ተረኪን ጋር ደውዬ ይህ ለምን ሆነ ብዬ ጠየኳቸው። እርሳቸውም በኋላ ታመሰግነኛለህ፣ የባቡር ጉዞ ጥሩ ነው፣ ሀገር እያያችሁ ነው የምትጓዙት፣ ስለዚህ አይዞህ አትፍራ፣ it is very interesting ሲሉኝ እሺ አልኳቸው። ከዚያ በኋላ ያለው አማራጭ ይህ ብቻ እንደሆነ ስናውቅ ራታችንን በልተን ለማታ 4 ሰዓቱ የባቡር ጉዞ ራሳችንን እናዘጋጅ ብለን ተነጋገርን። ምሽት ላይ ከአውሮፕላን ማረፊያው ወደ ሞስኮ የባቡር ጣቢያ ደስ የሚል ጉዞ በባቡር ካደረግን በኋላ ረጅሙን የሶቺ ጉዞ በተምዘግዛጊው እጅግ ረጅም በሆነው ሜትሮ ባቡር ጀመርነው። እውነትም አምባሳደሩ እንዳሉኝ በጣም አስደሳች ጉዞ ነበር። የተደላደለ የመኝታ ክፍል፣ ሻውር ቤት ያለው ሬስቶራንትና መዝናኛ ቤት፣ ቁርስ፣ ምሳና ራትን ፈገግታቸው ከሚናፍቀው ከባቡር አስተናጋጆች ጋር የማይረሳ ጊዜን አሳልፈናል። ከሞስኮ ሶቺ 1624 ኪሎ ሜትር ይርቃል። ቱላ፣ ክራስኖዳር፣ ሮስቶቭ ኦን ዶን፣ ክሎምና እንዲሁም ቮሮኔዥ የተሰኙ ከተሞችም ሞስኮና ሶቺ መካከል ይገኛሉ። ሩሲያ ምን ያህል ሀያልና ግዙፍ ሀገር መሆኗን ዳግም ተገነዘብኩ። ሁሉም ነገር በባቡር ነው የሚጓጓዘው። በየመንገዱ እንደኛ ሀገር ቁም ተፈተሽ፣ ማነህ አንተ የሚልህ አካል ፈጽሞ በመንገድ ላይ አታይም። ቀንም ሌትም ሰላማዊ ጉዞ ነው የምትጓዘው። ከ37 ሰዓት በኋላ ሶቺ ደረስን። ሶቺ በጥቁር ባህር ዳርቻ ላይ የተገነባች ምርጥ የቱሪስት መዳረሻ ከተማ ነች። እዛ ከመድረሴ በፊት ስለ ከተማዋ የተወሰኑ መረጃዎችን ለማየት ሞክሬ ነበር። በሶቺ ስነ ምግባርን እስከ ጥግ የተላበሱት የዓለም ወጣቶች ፌስቲቫል በጎ ፈቃደኛ ቆነጃጅት "Добро пожаловать" የሚለውን ቃል ያወጣሉ። እንኳን ደህና መጣችሁ እንደማለት ነው በራሻኛ። ከባቡር ጣቢያው በቀጥታ ወደ ማረፊያችን የሚወስደን አውቶቡስ ተሰልፎ ቆሟል። የእኛ የኢትዮጵያውያን ማረፊያ ጋማ ሲሬስ የተሰኘ ሆቴል እንደሆነ ወደዚያው አመራን። ከ30 ደቂቃ በኋላ ሆቴላችን ደረስን። የ PCR ምርመራ አድርገን የሶቺን ሕይወት ማጣጣም ጀመርን። በሶቺ ብዙ ትዝታና ትውስታዎች አሉኝ። ከምንም በላይ ደግሞ የእንግዶችን መከፋት ፈጽሞ ማየት የማይፈልጉ፣ መልካም ስብዕናን እስከ ጥግ የተላበሱ የሩሲያ ወጣቶችን መቼም የምረሳቸው አይሆንም። ነገን በጋራ እንጀምር በሚለው የፕሬዝዳንት ቭላድሚር ፑቲን መንግስት ወርቃማ አባባል ተሸንፈው የሩሲያን ባህል፣ ታሪክና እድገት ለማየት ሶቺ የደረሱ ከ183 በላይ ሀገራት ወጣቶች የሶቺን ምድር አጥለቅልቀውታል ማለት ይቻላል። ፌስቲቫሉ ሲሬስ ፌዴራል ቴሪቶሪ ነው የተካሄደው። ግዙፉ ፊሽት ኦሎምፒክ ስታዲየም ደግሞ ድምቀት ነው። ይህ ስታዲየም የ2014ቱን የዓለም ኦሎምፒክ ለማስተናገድ የተገነባ ነው። በሶቺ ቆይታዬ ዘመን አይሽሬ ትውስታዎችን፣ የተለያዩ ሀገራት ባህሎችን፣ የሩሲያ ሕዝብ ታሪክ፣ ባህልና ማንነትን ለመረዳት ችያለሁ። በቴሌቪዥን መስኮት ብቻ የማውቃቸውን የክሬምሊን አለቆችንም በአካል ተመልክቻቸዋለሁ። በኢትዮ ኤፍኤም የዓለም ጉዳይ ዜና የማውቀውንም የጥቁር ባህርና የአዞቭ ባህርን የመመልከት እድል አግኝቻለሁ። በሶቺ በነበረ ጊዜ የምዕራቡ ዓለም ስለ ሩሲያ ማንነት የሚያቀርበው ዘገባ ምን ያህል የተዛባ መሆኑን ለማወቅ ረድቶኛል። በፌስቲቫሉ እንደ ጉድለት የሚነሳ ነገር አለ ብዬ ባላስብም እንደ አጠቃላይ ግን በሩሲያ በነበረ ቆይታ የእንግሊዘኛ ቋንቋ ድርቅ ነበር ማለት ይቻላል። ግን ምስጋና ለጎግል ይግባና የምፈልገውን ነገር በዚህ ያስረዳቸው ነበር። የመዝናኛ ቦታው፣ የሙዚቃ ኮንሰርቱ፣ የመመገቢያ አዳራሹ የበዓሉ ድምቀት የሆኑት የበጎ ፈቃድ አስተባባሪዎች ሁሌም በልቤ ይኖራሉ። የመዝጊያ ዝግጅቱ ደግሞ በቃላት ለመግለጽ የሚያስቸግር እንባን የሚያመጣ ፕሮግራም ነበር። ዋናው ፌስቲቫል በፕሬዝዳንት ቭላድሚር ፑቲን በሶቺ ቢደመደምም ለ2000 ወጣቶች የተዘጋጀውና 30 የሩሲያ ከተሞች የመጎብኘት እድል ስለነበረ እኔም ሶቺ ሆይ ዳግም እንዳይሽ ምኞቴ ነው ብዬ በወደድኩት የባቡር ጉዞ ዳግም ወደ ሞስኮ ረጅሙን ጉዞ ጀመርኩ። እኔ በደረሰኝ ክፍል ውስጥ አንድ የዲሞክራቲክ ኮንጎ፣ ሁለት የፔሩ ሴቶች ነበሩ። ከእነሱ ጋር ስለ ዓለም ወቅታዊ የፖለቲካና ኢኮኖሚ እንዲሁም የፍትህ ሁኔታ ጋር እየተጨዋወትን 37ቱን ሰዓት ገፍተነው ሞስኮ ደረስን። ዕለቱ ቅዳሜ ነው። የካቲት 30 2016 መሆኑ ነው። ምሽት 3 ሰዓት ተኩል ላይ ሞስኮ ባቡር ጣቢያ ደረስን። መዳረሻችን ሞስኮ አይደለችም። ይልቁንም የነ ዩሪ ጋጋሪን ተከታዮች ወደ ጠፈር የሚመጥቁበት የሩሲያ የጠፈር ምርምር ማዕከል ሮስኮስሞስ መገኛ በሆነችውና ከሩሲያ ዋና ከተማ ሞስኮ 72 ኪሎ ሜትር ርቀት ላይ ወደምትገኘው ሴኔዥ ማኔጅመንት ኢንስቲትዩት ደረስን። በሴኔዥም ደማቅ አቀባበል ተደርጎልን እጅግ የዘመኑ የሆቴል ክፍሎች ተሰጥቶን እረፍት ከወሰድን በኋላ በነገው እሁድ የሴኔዥ ማዕከልን ከጎበኘን በኋላ የብሪክስ ወጣቶች ጉባኤ ላይ ታደምኩ ታድመናል። በሴኔዥ ቆይታዬም ብዙ የማይረሱ ሁነቶች ላይ ታድሜያለሁ። የሩሲያ የባህል ዕደ ጥበባት ላይ ባህላዊ ጨዋታዎች እንዲሁም አይረሴው የጋላ እራት ግብዣዎች መጥቀስ ይቻላል። የቅዝቃዜው ነገር ግን የሚረሳ አይደለም። ከ2 ቀን የሴኔዥ ቆይታ በኋላ ለዓመታት ስስላትና ስመኛት የነበረችውን የክሬምሊን ማዕከል የሆነችውን ግዙፏን ሞስኮ ለመጎብኘት የሚያስችለኝን ጉዞ ጀመርኩት። ጉዞ በምሽት ነበር። የሞስኮ ክልል ጎዳናዎች በመብራት ተንቆጥቅጠዋል ሳይሆን ይነዳሉ ማለት ይቀላል። የሞስኮ ከተማ ፈርጥ ነው። እንደኛ ሀገር ታክሲ አጣሁ ማለት አይቻልም። በቀን 7 ሚሊዮን የሞስኮ ነዋሪ በባቡር ይሽከረከራል። ሞስኮ በጣም ውድ ከተማ ነች። ሁሉ ነገሯ ውድ ነውና። ቀጣይ ማረፊያችን ባለ አምስት ኮከቡ ኤስኬ ሮያል ሆቴል ነው። በዚህ ሆቴል አንድ ሳምንትን አሳልፈናል። የሩሲያ ባለሀብቶች ሆቴል ሲሰሩ ያውቁበታል። መሰሰት የሚባል ነገር የለባቸው። የአልጋ ክፍል ሳይሆን የናጠጠ ቪላ ይመስል ነበር። የሞስኮ ክልል አመራሮች ምሽቱን ደማቅ አቀባበል አድርገውልን በቀጣይ ምን ማድረግ እንዳለብን የምንጎበኛቸው ቦታዎች የት የት እንደሆኑ ተነገረን። የሁሉም ጉጉት ግን የሞስኮ ምልክት የሆነውን ቀዩን አደባባይና የፑቲንን ቤተ መንግስት ክሬምሊንን ማየት ነበር። በነነገው ጠዋት ሁለት ቦታ ከፍለውን እኔ ያለሁበትን ቡድን ወደ አርበኞች ፓርክ ይዘውን ሄዱ። ይህ ቦታ የሀገሪቱ ትልቅ የጦር ካምፕ ነው። ከአንደኛውና ከሁለተኛ ዓለም ጦርነት ትረፉ ብሏቸው የተረፉ የሩሲያና የምዕራቡ ዓለም ታንኮች በመጋዘን ውስጥ በሙዚየም ታጭቀው ይገኛሉ። በዚህ ሙዚየም ውስጥ የጀርመን ሊዮፓርድ ታንኮች በስፋት ይገኛሉ። ምክንያቱን በኋላ እመለስበታለሁ። ከእኛ ጋር ከሶቺ ጀምራ አብራን የነበረችው የበጎ ፈቃደኛ አስተባባሪዋ ሳቂታዋ አሌክሲ እንዲሁም ባለስነ ምግባሯ ተግባቢዋና እንግሊዘኛን እንደ ራሽያኛ ሁሉ የምትራቀቅበት አስጎብኛችን ኤሌናና ባልደረባዋ እንዲሁም ካሜራ ባለሙያዎቹ እና አሊናና ሹፌራችንም አስተባባሪዎች የእኛ ጉብኝት የተሳካ እንዲሆን መገለጫቸው በሆነው በስነ ምግባር ጎንበስ ቀና እያሉ ያስተናግዱናል። ምሳ ሲደርስ ምን ምግብ ይሁንላችሁ እያሉ እያማረጡ ይመግቡናል። በአርበኞች ፓርክ ጥሩ ቆይታ ካደረግን በኋላ እዛው ቅርብ ርቀት ላይ የሚገኘውን ሌላ የወታደሮች ካምፕ አመራን። ግቢው በበረዶ ተሸፍኗል። የወታደሮቹ ማረፊያዎች የድሮ የሶቪየት ዘመን ወታደሮች ማረፊያና ምሽግ ያስታውሳል። በዚያም የወታደሮችን ምግብ አጣጥመን ወደ ትንሣኤው ቤተ ክርስቲያን ወይንም የጫካ ወታደሮቹ ካቴድራል አመራን። ቤተ መቅደሱን ከመጎብኘታችን በፊት የሁለተኛው የዓለም ጦርነትን ታሪክ ፍንትው አድርጎ የሚያሳየውን እጅግ አስደማሚ ወደ ሆነው ሙዚየም ተንደረደርን። ይህ ሙዚየም 1418 ሙዚየም በመባልም ይጠራል። ምክንያቱ ደግሞ በሁለተኛ የዓለም ጦርነት ወቅት ሩሲያ ከ1418 ቀናት እልህ አስጨራሽ ትግል በኋላ ጀርመን ላይ የተቀዳጀችውን ድል ለማሰብ ነው። ይህ ሙዚየም 1418 ደረጃዎችም አሉት። የጦርነቱን ዝግጅት፣ የጀርመን ወረራን፣ የሩሲያን የመልስ ምትና የአውዳሚውን ጦርነት ፍንትው አድርጎ ያሳያል። የጀርመን ሰራዊቶች ሩሲያን ሲወሯት፣ የጦር ጀቶች ግዙፏን ሩሲያን ቦምብ ሲያዘንቡባት፣ የባህር ኃይሉም ሲደበድባት ያሳያል። በታሪክ የማውቀውን የሁለተኛውን የዓለም ጦርነት በቀጥታ ስርጭት ሳይሆን በአካል ተገኝቼ ያየሁት እስኪመስል ድረስ በረቀቁ ቴክኖሎጂዎች ተከታተልኩት። በሁለተኛው የዓለም ጦርነት ዓለማችን 75 ሚሊዮን ዜጎቿን አጥታለች። ከዚህ ውስጥ እስከ 27 ሚሊዮን የሚደርሰው የሩሲያ ወታደርና ንጹህ ዜጋ እንደሆነ ይነገራል። ድሉ ግን በኋላ ላይ የሩሲያውያን ሆኗል። የጀርመኑ አዶልፍ ሂትለርም ሕዝቡን አስጨርሶ የጦር መሳሪያውን አስረክቦ ሀገረ ጀርመን ራቁቷን ቀርታለችና እስከ 8 ሚሊዮን የሚደርስ ጀርመናዊም በአውዳሚው ጦርነት ሕይወቱን ተነጥቋል። በሙዚየሙ ተደምሜ ሳላበቃ ወደ ቤተ መቅደሱ ገባን። አስጎብኛችን ኤሌና የቤተ ክርስቲያኑን ደረጃ እስኪ ርገጠው አለችኝ። ስረግጠው ብረት ነው። አየህ፣ የጀርመን ታንክ ነው፣ አቅልጠን ነው መታሰቢያ ካቴድራሉን የገነባነው አለችኝ። የጀርመኑ ናዚ ሂትለር ጥፋቱ ሩሲያን መንካቱ ነው የሚል ሀሳብ በጭንቅላቴ አቃጨለ። ዕለተ ረቡዕ የካቲት 4 2016 መዳረሻችን የግል ሙዚየም አዲሱ ኢየሩሳሌም ወይንም ዳግማዊ ኢየሩሳሌምና Cheese Factory ነበር። በዚህ ሙዚየም ውስጥ በዋናነት የጦር መሳሪያዎች፣ የጠፈር ተመራማሪዎች ታሪክ፣ የነ ሌኒንና ጆሴፍ ስታሊን ተሽከርካሪዎች፣ የጀርመን ታንኮች፣ አውሮፕላኖች ይገኛሉ። ብቻ አጃይብ ነው። ሌላው የእስራኤሉ ኢየሩሳሌም አምሳል በሞስኮ ይገኛል። እጅግ ውብና ማራኪ ገዳም ነው። ሙዚየሙን ታሪኩንና የእምነት ስርዓቱን በሚገባ ተገንዝበን ወደ ሌላኛው መዳረሻችን አቀናን፣ ወደ Cheese Factory። ይህ አይብና ወተት ማቀነባበሪያ የተገነባው ሩሲያ ክሪሚያን ከዩክሬን መንጠቋን ተከትሎ በ2014 ምዕራባውያን ሩሲያ ላይ ማዕቀብ በማዝነባቸው የወተትና የአይብ ፍላጎቷን ለማሟላት በአጭር ጊዜ የገነባችው ነው። ሁሉም አይኖች ወደ ቀዩ አደባባይ ያማትራሉ። ቀዩ አደባባይ የሞስኮ ምልክት ነው። የክሬምሊን ቤተ መንግስትም እዚሁ አካባቢ ይገኛል። የእኔ ብቻም ሳይሆን የሁላችን ምኞትና ጉጉት ይህም ቦታ ማየት ነበር። ዕለተ ሐሙስ የሞስኮን እምብርት፣ የሶቪየት ህብረት ታሪካዊ ህንፃዎችን፣ የሩሲያ ፓርላማ ዱማን፣ የደህንነት ቢሮውን ኬጂቢን፣ የሞስኮ ወንዝን፣ ስቴት ሙዚየምን፣ የጄኔራል ዙኮ ሐውልትን፣ የፑቲንን ቤተ መንግስት ክሬምሊንን፣ ቤተ ክርስቲያኑን ብቻ የቀረን የለም። የክሬምሊኑ ቤተ መንግስት ኪነ ህንፃ ልዩ ነው። በነፃነት ተዘዋውረንም ተመለከትነው። የቀዩ አደባባይም ወደማልወጣው ትዝታ ውስጥ ወርውሮኝ ወደ ሆቴል ሸኘኝ። ሞስኮ እጅግ ሰፊ ከተማ ነች። 14 ሚሊዮን ህዝብ ይኖርባታል። ሞስኮ ባለቀለበቷ በሚባልም ትታወቃለች። በየቦታው የቀለበት መንገድ አለ። መኪናው ከላይ ይፈሳል፣ ባቡሩ በምድር ይስለከለካል። ከ5 ሚሊዮን በላይ የህዝብ መኪና በዚች ውብ ሰፊና ማራኪ ከተማ ይገኛል። ዕለቱ አርብ፣ ጉዞ ወደ ኤግዚቢሽን ማዕከል። በሩሲያ የነበረኝን ጉዞ እያጠናቀቅኩ ስለሆነ ሆዴን ባርባር እያለኝ ነው። ምንም እንኳን ቅዝቃዜውና በረዶ ሀገሬን ናፈቅሽኝ ቢያሰኝም የሞስኮ ፍቅር ግን ከባድ ነው። በኤግዚቢሽን ማዕከሉ የቴክኖሎጂ፣ የባህል ታሪክና ሌሎች ለተመልካች ክፍት ናቸው። የሩሲያ መገናኛ ብዙሃን መገኛም በዚሁ አካባቢ ነው። የሞስኮ ቲቪ ማሰራጫ ማማም ሰማይን የሚነካ ይመስላል። 540 ሜትር ይረዝማል። አሁን የቀረኝ የተወሰኑ ሰዓታት ብቻ ናቸው ወደ ሀገሬ ኢትዮጵያ ለመመለስ። ግን ደግሞ የበረራ ዕለትም ሌላ ፕሮግራም ተዘጋጅቶልኛል። ይህ ዝግጅት ደግሞ ለሩሲያውያን ልዩ ቀን ነው። ምክንያቱም አንድም የኦርቶዶክስ እምነት አማኞች ታላቁን ጦም ከመጀመራቸው በፊት ፓንኬክ የተሰኘውን በዓል የሚያከብሩበት፣ ሁለትም የክረምት ወቅት ተገፎ የበጋውን ወቅት የሚቀበሉበት ወቅት ነውና ማስሌኒስታ የሚሉት በዓላቸውም የኢትዮጵያን የመስቀል በዓል አስታወሰኝ። ሰዓቱ ይነጉዳል። አስጎብኚዎቻችን እነ ኤሌናም የሌኒንን ቤተ መንግስት መኖሪያ ቤት፣ አሟሟትና የሚያሽከረክሯትን መኪና እንዲሁም እነሱን የሚገልጹ ቁሳቁሶችንም ተደመን አስመለከቱን። እጃችንን ባፋችን ጫንን። ይህ የመጨረሻው ጉብኝታችን ነበር። ሌኒን ህዝባቸውን በተሰናበቱበት ቤታቸው እኔም አስጎብኚዎቼን ተሰናብቼ ወደ አውሮፕላን ማረፊያው ጉዞዬን ጀመርኩ። የሩሲያ ሕዝብና መንግስት እንግዳ ተቀባይ፣ አክባሪና ተንከባካቢ ሕዝብ፣ ሞስኮም የፍቅር ከተማ፣ የሀገሬው ሰውም የምዕራቡ ዓለም ጫና ሳይበግረው ኑሮውን የሚገፋ ታታሪና በስነ ምግባር የታነጸ ሕዝብ መሆኑን መመስከር እችላለሁ። በሩሲያ በነበረ ቆይታ የለመድኩትና ከአእምሮዬ የማይጠፋው ቃል ስፓሲባና እህ የሚለው ንግግራቸው ነው። ነገሩ ሲገባቸው እህ ይላሉ ሩስኪዎች። በታሪክ ትምህርትና በጋዜጠኝነት ስራዬ በሩቅ የማውቃትን ዳስሼ እንድመለከታት እድሉን ያመቻቹልኝን የሩሲያ መንግስት በኢትዮጵያ የሀገሪቱ አምባሳደር የቭገኒ ተረኪንን እንዲሁም ያለመሰልቸት የተባበሩኝን ናድርንና አሌክዛንደርን ከልብ አመሰግናችኋለሁ። በመጨረሻም ፕሬዝዳንት ፑቲን አስመርጠን ጉዞ ወደ አገር ቤት ጀመርኩ። የማልፋታው ትዝታና ትውስታዬንም ይዤ ተመልሻለሁ። Я люблю тебя, русский. Спасибо.